በደንብ አንብበው፣ እሱን እስቲ አንብበው።
እሺ።
ቃል በቃል።
ከውስጥም ከውጭም ናቸው። በውስጥ በኩል የትግራይና የኦሮሞ ተስፋፊ ሊቃን በአማራ ማህበረሰባችን ላይ የተቀናጁ ጥቃቶችን እየመሩ በመንግስት ተቋማትን የፌዴራል መዋቅሮችንና የፕሮፓጋንዳ ማሽኖችን ታጥቀው ታሪካችንን ለመሰረዝ ግዛታችንን የቅድመ አያት አጽመ ርስታችንንና ያለማናቸውን ቦታዎች በታጠቀ ስርዓታዊ ኃይል ቀምተው ወስደዋል። የመጨረሻው መስመር ተጎራባች ማህበረሰቦቻችን ቆርጧል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የዘር ፌዴራሊዝምን ሽፋን በማድረግ የአፓርታይድ አስተዳደርን ተቋማዊ አድርጎታል ይላል።
ጸሐፊው ሻዕቢያን ሆኖ ነው የጻፈው። It's simple። ለምሳሌ ጌታቸው ረዳ የኦሮሞና የአማራ አብዮት የጀመረ ጊዜ አመፁ ላይ ምን እሳትና ጭድ የሆኑ አካላት እንዴት በጋራ ሰሩብኝ አለ። ተመሳሳይ ኢትዮጵያዊ ማንነት ያለው ኢትዮጵያዊ ነኝ የሚል ሰው ጌታቸው ረዳ ዛሬ ከመንግስት ጋር የሚሰራ ትላንትና የኦሮሞን ማህበረሰብና የትግራይን ማህበረሰብ እሳትና ጭድ ይሆናሉ ብሎ ፖለቲካ ሰርቶ፣ በተመሳሳይ ዛሬ ትላንት ስልጣን ይዞ ነው ጌታቸው እንደዛ ያለ። ዛሬ ስልጣን የያዘው የኦሮሞ elite ደግሞ የትግራይና የኦሮሞን ፖለቲካ ብሎ ሊያጋጭ የሚችልበት scenario የሚፈጠር ነው። ሻዕቢያ ከዚህ ውስጥ ሊያገኝ የሚችለው ነገር በነገር ላይ ይሄ አሁን ተጻፈ የተባለው ሰነድ በዚህ ልክ ሻዕቢያ ጽፎት ወጥቶ ቢሆን፣ በዚህ ልክ ወጥቶ ጽፎ ቢሆን ምንም የሚገኝበት ጥቅም የለም። Really።
ለምሳሌ ቆይ እንዴ መሰለህ፣ እስኪ ታስር ትሄዳለህ። ለምሳሌ አሁን የዋለልኝ መኮንን ጽሁፍ ብዙዎቻችሁ እንደምታውቁት አሁን ድረስ አጨቃጫቂ የሆነበት ምክንያት ለዋለልኝ ያንን ጽሁፍ ብዙ ጊዜ አውርተናል። በዚህ ጉዳይ ማን እንደሰጠው አለመታወቁ ነው። ከዛ በፊት ዋለልኝ መኮንን ቃስ ዩኒቨርሲቲ በነበረበት ሰዓት struggle ወይም ደግሞ ይሄ
ተማሪዎች አመፅ የሚደረግ
No, struggle ወይም ደግሞ የትግል ታገል የሚባል
ታገል አዎ መጽሔት ነበረች።
እዛ ላይ ይጽፋል። ከዛ የአዲስ አድማስ፣ የአዲስ ዘመን አምደኞች ደግሞ ይመልሱለት ነበር። ከመጨረሻው ድረስ ዋለልኝ መኮንን የኢትዮጵያ አየር መንገድን ጠልፎ ሊያመልጥ ሲል እስከተገደለበት ጊዜ ድረስ አንድም ጽሁፍ ዋለልኝ መኮንን በእንግሊዝኛ የጻፈበት ጊዜ ነው። አንድም ጽሁፍ። The moment የአዲስ አበባ የቃስ ዩኒቨርሲቲ ተማሪዎች እንደሁላችሁም እንደምታውቁት ዩኒቨርሲቲ የገባችሁ ናችሁ። ዩኒቨርሲቲ ስትገባ ድራማ ነው የምታየው፣ መነባነብ ነው የምታየው፣ መዝናኛ ነገር ነው። Welcome አይደለም welcome ስትባል። ዋለልኝ ግን ጽሁፍ ነው ያመጣው፣ ጥናታዊ ጽሁፍ፣ ያውም በእንግሊዝኛ የተጻፈ፣ ያውም በጠጣር እንግሊዝኛ የተጻፈ። ለዋለልኝ ጽሁፉን ማን ነው የሰጠው ተብሎ መላምቶች ወይም ደግሞ ነጥቦችን ስታገናኝ ወይም ስናገናኝ automatically ወዴት ይወስዳል? ከዚህ ቀደም በዚህ ጉዳይ ላይ ከአማራ ስትሮንግ ጋር አውርተናል፣ ከእናንተ ጋር አውርተናል። እስር ቤት በነበረበት ሰዓት ማርታ መብራቱ የምትባል ልጅ አለች፣ እነ ብርሃነ መስቀል አሉ፣ የሻዕቢያ ፖለቲከኞች አሉ። ፌዴሬሽኑ dissolve የሆነበት ነው። የሻዕቢያ ፖለቲከኞች ያኮረፉበት ጊዜ ነው። ስለዚህ ትግል የጀመሩበት ወቅት ነው። የብሔር ፖለቲካ እንዲቀጣጠል የተፈለገበት ጊዜ ነው። በዚህ ውስጥ የአንበሳውን ድርሻ ወስዶ አሸናፊ ሆነው የሚወጡት እንዳያችሁም ተሳክቶላቸው ተገንጥለዋል፣ ወይም ደግሞ ዓላማቸውን አሳክተዋል። ልክ እንደዛው አሁን ሻዕቢያዎች እንደ ሀገር አንድ ሆነ ፖለቲካውን የ domestic ፖለቲካውን የምትሰራበትን ትሰራለህ፣ መንግስትን ትቀይራለህ በምትጫወተው መጫወቻ ነገር። ነገር ግን ኦሮሞና አማራ ተባብለህ የምትደባደብ ከሆነ፣ የምትገዳደል ከሆነ እንዴት ነው ፊትን ወደ ሻዕቢያ ልታዞር የምችለው? ስለዚህ ይሄ በህዝቦች መካከል ቅሬታ ወይም ደግሞ ጸብን የሚፈጥር ጽሁፍ አይደለም።
እነሱ እንደዛ እንዳይሆን ለምን መሰለ፣ የመጀመሪያው ደረጃ ይሄ ሰነድ ወጥቶ ቢሆን ራሱ አማራው ነዋ የማይቀበለው። የመጀመሪያው ደረጃ ይሄ ሰነድ እኔ አማራው ራሱ አይወክለኝም፣ አማራው ይወክለኛል ብሎ ለዛ ነገር ሊሞትለት ሌላው ጋር ሊጋጭለት የሚሆን እኮ ነው አይደለ መሆን ያለበት። አንተ አይ አይደለም፣ አይደለም እያልኩ ያለሁት ስማ፣ አንተ የምትለውን damage ለማምጣት አምኖለት ይሄን ነገር አምኖ የሚወጣ ኃይል ያስፈልጋል።
አማራው ተቀብሎታል እኮ እያልኩ
አምኖለት ይሄን ነገር ወክዬ ነው ምጋጨው ልል ያስፈልጋል።
ይሄ በእኛ ሀገር ፖለቲካ አንድ ጽሁፍ ታትሞ በቃ public ወይም publish ከተደረገ ቅድም ያሰፋ ጃለታ እንደጠቀስከው፣ የተስፋዬ ገብረአብ እንደጠቀስከው በቃ ይሄ already በቃ ዝም ብሎ ይቀመጣል፣ forever ይቀመጣል።
እሱ ሳይሆን
በቃል ያለ ነገር ቢሆን ይረሳል። ገባህ አይደል? አደገኛነቱ አሁን ይሄ ጽሁፍ እያደር እየዋለ ሲመጣ ሲቀባበሉ ሰዎች ሲቀባበሉ ሰዎች ሲቀባበሉት ምንድን ነው የሚደረገው? በህዝቦች መካከል ቅሬታ የሚፈጥር ወይም ደግሞ የአማራ ህዝብ ከትግራይና ከኦሮሞ ህዝብ ጋር ለማጋጠም እልቂት ለመፍጠር ታስቦ የተሰናዳ ጽሁፍ እኮ ነው ሞሼ።
ይሄን እኮ ያደርጋል የምንለው፣ አሁን ያልከውን ያደርጋል የምትለው government ነው የምለው፣ መንግስት ነው ይሄን የሚያደርገው። ምክንያቱም ለምሳሌ፣ ቆይ ልጨርስ ሀሳቤ። ለምሳሌ የመጀመሪያው ነገር ይሄ ሰነድ እንኳን ለመውጣቱ ኃላፊነቱን የሚወስድ አማራዊ ድርጅት እስካሁን አልመጣም። የኔ ነው የሚል አማራዊ ድርጅት አልመጣም። እንደዛ ቢሆን ኖሮ፣ የወጣ አማራዊ ድርጅት ቢኖር ኖሮ፣ አዎ በአማራና በከሌ ብሔር መካከል ችግሮች ለመፍጠር ይሄ ድርጅት ኃላፊነቱን ይወስዳል። ለምሳሌ ተስፋዬ ገብረአብ የጻፋቸው መጽሐፍ ላይ ያነሳቸውን የጡት ቆረጣ ታሪኮች የሚያምን የፖለቲካ ድርጅት አመራሮች፣ የፖለቲካ ፓርቲዎች አሉ። የሚያምን፣ በዛ ላይ ተመስርተው የፖለቲካ ታሪካቸውን የጻፉ ማለት ነው። ያምኑበታል። ቢያንስ እነሱ በሚያምኑበት ታሪክ ላይ የሚያምኑ ግለሰቦች አደባባይ ወጥተው የሚያምኑበት የፖለቲካ ድርጅት ውስጥ እየተሳተፉ አፋቸውን ሞልተው በፓርቲ መዋቅር ውስጥ እያለፉ እንዲህ ይሄን መሆኑ ታሪክ ጡት ተቆርጦብኛል ብሎ የሚያምናል። ይሄ አሁን በምናወራው ታሪክ እኔ ይሄን ነገር አምነዋለሁ፣ በዚህ ነገር ነው የወጣው፣ ትክክለኛ ነው ብሎ የሚያምን የትኛውም አይነት የፖለቲካ ድርጅት ወይም ደግሞ የጦር ድርጅት፣ ጫካ ያለ ድርጅት ምንም ያወራበት ነገር የለም። የመጀመሪያው ዜሮ ነገር ይሄ ነው። ሁለተኛ ለእኔ አማራን ከሌላው ብሔር ጋር በማጋጨት ሻቢያም የሚያደርግ ከሆነ ከሻቢያ ባልተናነሰ የብልጽግና መንግስት ያደርጋል። አማራውን ከሌላ ብሔር ጋር ለማጋጨት ሻቢያ በሚያደርገው ወርድና ልኬት ልክ ካደረገ ሻቢያ በሚያደርገው ልክ የብልጽግና መንግስት ያደርጋል። ምክንያቱም ትላንትናና ከትላንት ወዲያ እነ አያና፣ እነ ዶክተር ሚልኬሳና የታሰረው ያኛው ሰውዬ ማን ነው? የስዩም ተሾመ ጓደኛ፣ የሸዋ ኦሮሞ፣ አትሰማም ቴዲ?
ታዬ ደንደአ።
ታዬ ደንደአ፣ እነ ታዬ ደንደአ አማራ ላይ አንተ ቤትም ውይይት ሲደረግ ነበር። Specific አድርገው ሲያወሩት ማንም ሰው ወጥቶ አደባባይ እሱን ነገር ሲያስተባብል ወይ ሊሆን ይችላል ሲል የሰማነው የለም። X ሲደረግ ነበር። የመንግስት የካቢኔ አባል የነበሩ፣ ከጠቅላይ ሚኒስትር አብይ ጋር አብረው ስብሰባ ሲቀመጡ የነበሩ ሰዎች ያወሩትን ነገር አናምንም ያሉ፣ እሺ፣ ከጠቅላይ ሚኒስትር አብይ ጋር ሲያወሩ የነበሩት፣ ካቢኔ ተሰብስበው ሲያወሩ የነበሩ ሰዎች ያወሩትን ነገር አናምንም ያሉ ሰዎች የሆኑ ሰዎች፣ የማናውቃቸው ሰዎች ተሰብስበው አወጡ የተባለውን የተደረተ ነገር ወጥቶ ሲመጣ ይሄ ከሆነ ድርጅት ነው የወጣው ብሎ ለማመን ከነሱ ቀድሞ የመጣ የለም። ታዬ ደንደአን ለምን አላመነው? ከአብይ አህመድ በላይ ለሱ ቅርብ የለም አይደል? ያን ስለ አማራ ሕዝብ የሚያወራውን ክፉ ነገር ያላመነ አያና፣ እንደ ጋሽርታቸው የሚባሉ የጃጁ ሰዎች አምጥተው የሚያወሩትን ነገር ለማመን ግን ሮጦ መጣ። ለማጣራት መሬት እኔ personally ሲሳይ እዚህ ያለ አማራ ስትሮንግ እኔ በስሱ information የማገኛቸው የፋኖ እንትኖች አሉ። ምንም አይነት እንደዚህ አይነት ነገር የለም። የወጣ የሚባል ነገር የለም። ከየት መጣ? ትላንት እየተወያየን ነበር። ከትላንት ወዲያ እየተወያየን ነበር። አንድም ማምነው ነገር አለ፣ split በመፍጠር፣ ምክንያቱም ነጥቦቹን ስናገናኝ አማራ ክልል ሰሞኑ እየተሰሩ ያሉ፣ ወልቃይት ላይ የተሰሩ ነገሮች አሉ። ፋኖን ከህዝብ ለመለየት የሚጣሩ አሉ። ራሱ ትላንትናና ከትላንት ወዲያ የተደረጉ ሰልፎች አሉ ክልሉ ላይ። እነዚህ ነጥቦች ላይ ይሄን ስንጨምርበት፣ ሰሞኑን የነ ታዬ ደንደአን ጉዳይ ስንጨምርበት ጸሐፊዎቹ ቤተ መንግስት አካባቢ ነው ያሉት። ቀናት ከፈጀ ደግሞ reality ው ይወጣል። Thank you ወንድም።
Okay፣ እኔ እኮ አሁን ጥያቄ የፋኖ እኮ አመራሮች እኮ እነሱማ እኮ የተናገሩትን ሰማን እኮ። እዚህ ጋር እና አማራ ስትሮንግ የተናገሩትን ሰማው፣ ዩናይትድ አማራ ትላንት የተናገረውን ሰማው፣ ሌሎች የአማራ ልጆች የሚናገሩትን እኮ ሰማው። ቅድም ነፃነት ገብቶ ነበር። አብዛኞቹ እኛን አይወክልም፣ እኛ ማናቀው ነው ይላሉ። እነማን እንኳን ተሰብስበው ለጻፉት አያውቁም አብዛኞቹ።
እኛን አይወክልም አይደለም እኔ የምለው፣ የጻፈው የአማራ ጠላት የሆነ እየተዋጋን ያለ ኃይል።
Okay፣ እንዴት ነው የሚሆነው ነው ማለት ዝም ብሎ አልፎ በቃ ከደረት ኪሱ ማኒፌስቶ በቃ ማለት ነው። ማኒፌስቶ እንዲህ ዝም ብሎ ሻይ ቤት ተገናኝተህ ምናምን የምጽፈው ነገር ነው። ይሄንስ እንዴት ነው የምትከላከሉት? እንደዚህ አይነት ነገሮችን? Okay።
ትክክል። አሁን ይሄን ይኸውልህ፣ ይሄን አሁን እንደ እንትን ወስዳለሁ። ይሄን ጥሩ እንትን አነሳ መከራከሪያ። አሁን ይሄን ልቀበልህ። አሰራራችሁ ክፍተት አለው። ጠንካራ አደረጃጀት ስላልፈጠራችሁ የመንግስት እጆች ትግላችሁ ውስጥ እየገቡ እንደዚህ እንደዚህ አይነት ነገሮችን በስማችሁ ለማውጣት ሁሉ እየጣሩ ነው። እቀበላለሁ። ይሄን እታች ያሉ ሰዎች፣ ይሄን የሚሰሩ ሰዎች እንዲህ አይነት ቀዳዳ ለመድፈን አንደኛ የሚፈጠሩ የሴራ conspiracy theory ዎች፣ በተለይ ከታጠቀው ኃይል ጀምሮ እየተሰራ ያለው ነገር ክፍት አድርጎታል መጫወቻ ሜዳውን፣ እና ያው የመንግስት እጆችም የምናምን እጆችም እጃቸውን ያስገባሉ። እሱ ክፍተት አለ። ይሄን ክፍተት እንዲዘጉ እኔም በአቅሜ ማደርገው ነገር ነው። Reality ው ግን bold አድርጌ ማስመር የምፈልገው አቶ ይርታቸው እንግዲህ frankly ለመናገር ማለት ነው፣ አቶ ይርታቸው ምስኪን ናቸው። እንደው ንግግራቸውንም እየሰማ ማኒፌስቶ አቁጭ ብሎ ለምን መሰለህ ይሄን የምልህ፣ ድርጅቱ ከመፈጠሩ፣ አፋባ ከመፈጠሩ በፊት ከአንድ ወር በፊት ጥር አካባቢ ይመስለኛል፣ ጥር ላይ የእሳቸውን አሁን ማህበሩ ላይ ያለ ምክትላቸውን የሆነ room ውስጥ አግኝቼ ጥያቄና መልስ አድርገን ነበርና እንግዲህ አፋባ ከመፈጠሩ በፊት ነው የምነግርህ። እዛ ላይ አንድ ሁለት አንድ ሁለት እየተባባልን ሰውየው እንዲህ አይነት ነገር አቁሙ ብለን ነግረናቸዋል። ምንም የፖለቲካ እውቀት የሌላቸው፣ ምናልባት አገር ፍቅር የሚባል ነገር ያላቸው ምናምን ናቸው። ስለዚህ ከዚህ የሚዘል ነገር አይደለም። መንግስት ነው ያወጣው፣ መንግስት ኪሱ ይከተዋል።
Okay, thank you። ያው ሴራማ ያለ ነው እኮ በህዝባችን ላይ ሴራ የተለመደ የምታውቁት ነገር ነው። ከጥንት ጀምሮ ሲሰራ ምናምን አሁን ላለንበትም ደረጃ የዳረገን የሆኑ ወይ አራት ወይ አምስት የሚሆኑ ሰዎች ተሰብስበው የሆነ ቦታ የሚጽፉት ወይ የሚናገሩት ንግግር ነው። አሁን ድረስ እኮ በህዝቦች መካከል እርግማን ሆኖብን ያለው ማለት ነው። ለመንቀል አስቸጋሪ የሆነው ማለት ነው። እኚህን ነገሮች እንዴት ነው ልንከላከል የምንችለው? እንዴት ነው መፍትሄም ያስፈልጋል ወይ? ቅድም እኔ እንደ አንድ መፍትሄ በጣም በተረጋጋ መንገድ እባካችሁ ምናምን ወይ ገለል በሉ ምናምን ብያለሁ። እናንተ ደግሞ መፍትሄው ይሄ ነው የምትሉት ነገር ካለ መፍትሄው እንዴት ነው? ምንም የማያውቀው አሁን በዚህ ምክንያት አሁን እንደውም ትንሽ እንደው የምታወራበትም stage ምናምን ስላለ ጊዜውም የሰለጠነ ስለሆነ ይሄ አሁን እኮ እንደዚህ ማታወራ discuss ባታደርግ እኮ በቃ ይሄ የሆነ የህዝቡ አቋም ተደርጎ ነው የሚወሰዱ። ታውቃላችኋል። እኛ ሀገር ያለው ፖለቲካ የአንድ ብሔር ተወላጅ ልቦለድ ከጻፈ ጸሐፊው ግለሰብ ነው እኮ፣ አንድ ግለሰብ ነው። ለምሳሌ ግለሰብ ነው። አሰፋ ጃለታ ግለሰብ ነው። ከዚህ ቀደም በሰፊው አውርተንበታል። ግለሰብ ነው፣ አንድ ግለሰብ ነው። እሱ የጻፈው በአብዛኞቹ በተቃራኒ በኩል ባሉ ሰዎች ዘንድ የብሔሩ አቋም ተደርጎ ነው የሚወሰደው። አስቸጋሪ እኮ እኛ ሀገር ይሄ ነው። ነገ ሞሼ አንድ ጽሁፍ ብትጽፍ ከአንተ በተቃራኒ የሚቆሙ የፖለቲካ ኃይሎች ወይም ደግሞ ሌሎች የሌላ ብሔር ተወላጆች የወጣበት ማህበረሰብ አቋም አድርገው የምንወስድበት ደረጃ ላይ ደርሰናል። የሆነ የተሰመረ ነገር ስለሌለን ማለት ነው። የመጫወቻ ሜዳችን ከየት እስከየት ነው የምንጫወተው የሚለው ነገር በአግባቡ ስላልተሰመረልን ማለት ነው። ሁሉም ኳሱን ስለሚለቀው ማለት ነው። እሺ thank you ሞሼ። ከሞሼ ቀጥሎ ወደ
ልዕልና ነሽ፣ ከዛ እኔ ነኝ።
Okay፣ ልዕልና።
Okay, thank you ቴዲ። ስለ በብዛት የ opposition side የሆኑ ሰዎች ብልጽግና ላይ በሚያስቀኝ ሁኔታ everybody ከነሱ ጋር agree ካላረገ ካድሬ ነው፣ ለመንግስት የሚላላክ ተላላኪ ነው የሚሉት፣ የሚያስቀኝ ነገር ማለት ነው። ግን ጥያቄ ለመመለስ anything willing እንኳን ለመስማት እንኳን አንድ room ውስጥ ቁጭ ብለው እንኳን ለመስማት willing ያልሆኑ ሰዎች ናቸው። የሚገርመኝ ነገር ማለት ነው። መንግስትን መደገፍ ኃጢአት አይደለም፣ ሊሆንም አይችልም። እንደ ኃጢአት ልታስመስሉት የምትሞክሩት ነገር አለ። መንግስት ሲያጠፋ definitely አጠፋ መባል አለበት። መንግስት ህዝብን ነው መፍራት ያለበት፣ ህዝብ መንግስትንም እንዳልሆነ ማለት ነው። ልታሸማቅቁ የምትችሉበት መንገድ በዛ ነገር ላይ አክትሟል ብዬ ነው ማምነው። በተለይ ለሻቢያና ለወያኔ ተላላኪ ሰዎች በአካባቢያቸው ይዛችሁ ቁጭ ብላችሁ ልታሸማቅቁ የምትሉት ሰው በዚህ ሰዓት ላይ የለም። ለእናንተ ለራሳችሁ ፈሩ ማለት ነው። It's impossible ያንን ነገር politically ለአማራ ምን እንደሆነ the day ከስብሐት ጋር የተቀመጡ ሰዎች ጋር አብረው ቁጭ ሲሉ አሁንም እዚህ ላይ መጣችሁ ለሻቢያ እኔ ግራ ሁላ ነው የሚገባኝ። I can it's so hard for me። ምን አይነት calculation ምን አይነት እንትን ነው ሻቢያን this much extra ሄዳችሁ defend ልታረጉ ስትሞክሩ ሁሌ ጭንቅላቴ ላይ የሚመጣው ነገር አለ። There is this ጀዋር ትዊት አድርጎት የነበረ I think 2015 ላይ ያለው ምንድን ነው መሰላችሁ? "When it comes to dealing with the right-wing Amhara politics, you gotta give Isaias Afwerki. Beside defeating them in the war, he has gone as far as making them depending on him in their own politics. Depending has made them lick back every crap they spit on his in his name. The man once portrayed as a devil in Amhara politics, now and conspiracy being rebranded as Messiah." እናንተ አሁን ለሱ እንደ አዳኝ አድርጋችሁ ልክ እሱ ምንም እንዳረጋ አድርጋችሁ ስትጠቀሙ አንደኛ ለእኔ ማየው በኢትዮጵያ politics ውስጥ የማውቃቸው ሰዎች እስከሌሉ ድረስ የህዝቤ interest ባለበት ነገር ላይ ነው defend ማረገው። የህዝቤ እንትን ያለው ላይ ነው የምናገረው። ህዝቤን interest ከዛ ሰውዬም ጋር እንደ አገር ቁጭ ብለህ ትነጋገራለህ እንጂ አንተ በ right now ከእሱ ጋር ሰርቼ የእሱን interest ለማሳካት የኢትዮጵያን interest ም ሆነ የአማራን interest protect አረጋለሁ ብትለኝ ልሰማ አልችልም። Every time ይሄን ነገር ስትናገሩ more የእናንተን ጫማ willing ወልዋይነትን ነው ማየው። እናንተ ልታሸማቀቁታቸው የምትሏቸው ሰዎች more interest in የአማራን politics እያደረጉ ነው ያሉት ብዬ ነው ማምነው። በዛም ላይ ምንድን ነው የሚፈልጉት? አለ reason አይደለም መቼም እናንተ አማራ ላይ ወድቀው አማራ ላይ ይሄ ሰውዬ እኔ ከማውቀው personally ነው የምነግርህ፣ personally ከማውቀው ሱዳናዊ ሰው he was a kid personally አማርኛ ሲሰማ እንኳን የሚሰቀጥጠው የነበረ ሰውዬ ነው። አሁንም እኔ ይለወጣል that mentality ቴዲ ከ60 በኋላ ያለው ነገር ብልሃል ይቀየራል ብዬ አላምንም። I respect my elders የፈለገ ብትለኝ አመለካከት ግን once past certain age ያንን አዲስም ለመቀየርም ለማነጋገርም በጣም it's hard ብዬ ነው ማምነው። ተቀይሯልም ብዬ አላምንም። የእሱ የሀገር የሚፈልገውን interest ግን ለማሳካት እሺ እናንተ ያላችሁትን ነገር ተለጥፎ በእናንተ አነጋገር ተለጥፎ የራሱን interest ለማሳካት እዚህ ላይ ያላችሁ ደግሞ የ power ሆዳሞች የገዛ ህዝባችሁን ለማሰቃየትና willing ለ power ስትሉ ያደረጋችሁ ናችሁ ብዬ ነው እንጂ ለህዝብና ህዝብን ለማስታረቅ ለማነጋገር ፍቃደኛ ያልሆናችሁ፣ ህዝብ ሲሰደብ ጸጥ ብላችሁ የነበራችሁ፣ እንደዚህ አይነት ማኒፌስቶ ራሱ ከእናንተ ይመጣል ብዬ ማምነው እንደዚህ አይነት ንግግሮች በዚህ ጦርነቱ ሲነገሩ የነበረ ጊዜ ጸጥ ረጭ ብላችሁ all of the sudden የኛ ህዝብ አይወክልም ምናምን ብላችሁ አሁን ነው መናገር የጀመራችሁት። አሁን ለምን backfire እያደረገ ነው? ህዝቡ reaction፣ ህዝቡ ምን አይነት respond እንደሚያደርግ ስለተረዳችሁ ማለት ነው። So ተላላኪነትን ምናምን መንግስትን የመደገፍ ለማታሸማቀቁትን ነገር የማሸማቀቅም anything ራሳችሁ በራሳችሁ አሳልፋችሁ እንትን ብላችኋል። ላታሸማቁ አትምሩና ትክክለኛውን ፖለቲካ ለመሸጥ ለህዝቡ ሞክሩ። የህዝቡን interest ደግሞ protect ለማድረግ ሞክሩ። At least ማለት ነው። አገርንም ይሄ በ system ኡ ነው ወይ ይሄ እንትን ህገ መንግስት እያለ ምናምን የምትሉት ነገር ከሆነ at least የህዝቡን interest future ኡን protect ሳትሸጡ protect ለማድረግ ስትሞክሩ እናንተ at least ደህና ተቃዋሚ ናችሁ ለማለት እችላለሁ ማለት ነው። Thank you ቴዲ።
Thank you ለልና። እሺ thank you። ዩናይትድ አማራ ሙሐመድ።
It's me ቴዳ፣ thank you። ምናልባት በቅድሙ interrogation እንዳይደብር just exempt አድርጌዋለሁ። ምክንያቱም ለቅቤ ያልተደ ለራስ መላጣ ሆኖ ይቀራል ይባላል በሀገራችን እና እድሜያቸውን ሙሉ ከመላጣና ከነገር ውጪ ማትረፍ ያልቻሉ ሰዎች ስላሉ ሀሳባችንን ወደ ታች drag እንዲያደርጉን አልፈቅድም። አንዳንድ ጊዜም ስማቸው ለኢራብ የሚመች ስለሆነ በዛ መሄድ አልፈልግም። ከዛ ባሻገር አሁን እዚህ ቤት ውስጥ የሚወራው discourse ራሱ ስለተምታታብኝ ነው። እኔ አሁን አንዳንድ ሰዎች እኛ እያልን ያለ ነው ይሄንን ማኒፌስቶ የጻፈው የህዝብ ጠላት የሆነ አካል ጽፎ በመሬት ላይ ባለው የአገሪቱ ውስጥ ባለው ትግል ስም ለማስገባት ወይ የፈለገ አካል ሊሆን ይችላል። So መሬት ላይ ያሉት አካላቶች ለምሳሌ ከዚህ በፊት እነ እስክንድር ነጋ ማኒፌስቶ ጽፈው ለ comment እንዲደረግ ብሎ በደጋፊዎቻቸው ለሁሉም አሰራጩ። በምንችለው ልክ criticize አደረግን። ከዛ ውስጥ አንዱ እኔ ራሴ ነኝ criticize በማድረጉ ማለት ነው። ከታች ዳራውን ጀምሮ የተነሱበት ዳራ ራሱ አሁን ያለችውን ኢትዮጵያን የሚያማክል አይደለም ብለን ኮንነናቸዋል። እነሱም ደግሞ ያንን ያለምንም ማቅማማት እኛ ለምክረ ሀሳብ ነው ያወጣነው ብለው ተናግረዋል። ይሄኛውን ጉዳይ ማንም አልጻፈውም፣ ማንም አልጻፈውም። ከነሱ አካል ብዬ እንድናገር የሚያደርገኝ አንድም አካል ከነሱን የሚደግፍ አፋብሃም ይሁን አፋህድን የሚደግፉ ሰዎች ይሄንን ጉዳይ አላወጡትም። አሁን ባለን ተጨባጭ ምንድን ነው የአማራ ብሔርተኞች ቤት ብትሄድ እየተወራ ያለው ምንድነው? በጎጃም በኩል ያለውን የፋኖ ክፍል መንግስት በአራት በሶስት አቅጣጫ ከቦ ሌላ ችግር ሊፈጥርበት ነው። ከዛ ውስጥ ደግሞ የጎንደር ፋኖች እንደዚህ እያደረጉ እርስ በርስ እየተባሉ ባለበት ውስጥ ይሄንን የተንኮል የሴራ ማኒፌስቶ የአማራ ብሔረተኞች ወይም ደግሞ የአማራ ህዝብን ከችግር ለማውጣት የሚንቀሳቀስ ኃይል ነው የጻፈው ብሎ ማምጣቱ ራሱ ያን የሚያደርገው ለህዝብ ጠላት የሆነ አካል ነው። ሁለተኛ የእምነት ጉዳይን በተመለከተ boldly boldly ማለት ነው የሀገሪቱን ትልቅ power የያዙ ሰዎች ወጥተው እምነትን እንደ ቁማር ለመጫወት ሲፈልጉ የነበሩት አካላቶች ዛሬ ይሄኛውን ማኒፌስቶ ተጠቅመው በእምነት ሊያጣሉን የሚሞክሩ ሰዎች እያሉ ከሚደሰኩሩት ግለሰቦች payroll የሚቆርጡላቸው ማለት ነው እነዛ ሰዎች ናቸው። ስለዚህ እዚህ መተን የሚወራው ነገር እንደው እናንተ short memory ሊኖራችሁ ይችላል። ምክንያቱም ከምትከተሉትም መሪ የ short memory አባዜ ያለበት ስለሆነ ማለት ነው። ዳንኤል ክብረት የተናገረውን ነገር ቀይሮ የሚያመጣና የሚናገር ማለት ነው። ረስቶት አንድ ቦታ ላይ ያወሩትን። ከዛ ባሻገር አሁንም ለህዝብ ታስቦ ከሆነ የኦሮሞንም ህዝብ ይሁን የአማራውን ህዝብ ይሁን የየትኛውንም ህዝብ እንወክላለን ብለው የሚንቀሳቀሱ ሰዎች የሆነ ነገር ሲመጣ በራሳቸው ለራሳቸው leverage ከመጠቀም ይልቅ ለምንድን ነው ይሄ የዚህን ህዝብ አይወክልም ብለው የማይቆሙት ለህዝባቸው እንደሚጨነቁት? ከዚህ በፊት እምነትን በሚመለከት መልኩ ታስታውሳለህ የተፈጠረው ትርክት ማለት ነው። እንደዚህ ብሎ አረደ፣ እንደዚህ ብሎ አረደ ተብሎ ማለት ነው። ያንን all of a sudden ይዘው መጥቶ ኦሮሞን united አድርጌ የብልጽግና መንግስትን ደግፌ ወጣቱን መከላከያ ውስጥ አስገብቼ ከሰሜን የሚመጣው ኃይል እኛን ሊያጠቃ ነው የሚል ፕሮፓጋንዳ ሲነዛ የነበረ ሰው the same mistake ነው አሁንም እየሰራ ያለው ነው እያልኩ ያለሁት። ከተቀበለው ይሄን መቀበሉ በጣም የሚያሳዝን ነው። Fact check ብሎ አስቀምጦ አያና fact ስሙ ልጥራ ችግር የለውም። አያና fact check ነው የሚለው። ስለዚህ fact check የሚያደርገው selective ነው ወይ? ይሄንንስ አጣርቶ ህዝቡን አይወክልም፣ እነዚህ አካላቶች እነዚህ ናቸው ብሎ ለምንድን ነው attack የማያደርጋቸው እነዛን አካላቶች? ከዚያ ይልቅ በኦሮሞ ህዝብ ላይ የተቃጣ እንደዚህ ነው እንደዚህ ነው ህዝቤን አሰባስቤ እከላከላለሁ የሚለውን ፕሮፓጋንዳ መንዛት ምን አስፈለገ ነው የኔ ጥያቄ። ለህዝብ የምንጨነቅ ከሆነ እንደው የህዝቡ ሁኔታስ የሚያሳስብን ከሆነ ማለት ነው። እኔ ግን እየተረዳሁ ያለሁት ነገር ምንድን ነው? ሰዎች አትርሱኝ የሚሉ ሰዎች አሉ። አትርሱኝ አትርሱኝነታቸው ባይነታቸው ሁልጊዜም የሆነች ነገር ስትመጣ ያችን ይዘው ፊት ለፊት ይወጡና ራሳቸውን እንትን የሚያደርጉት የሚያጋልጡት ማለት ነው። በዚህ መልኩ ባትሄዱ ጥሩ ነው። እኔ ከዛ ውጪ አሁን ላይ ያለ ይሄ ከድጡ ወደ ማጡ የሆነ የ political discourse አገሪቱ ላይ ቢፈጠር ሁላችንም እንጎዳ፣ ሁላችንም። ከዚህ በፊት ከሸዋሮቢት እስከ ከሚሴ ባለው መንገድ ውስጥ የተጨፈጨፈው ያለቀው ሁሉ ነገር እናውቃለን። ለዛ ምክንያት ማን እንደሆነ እናውቃለን። ያን ሁሉ ያለፍንበት ምክንያት ነገ የተሻለ ጊዜ ይመጣል ብለን ስለምናስብ ነው። ከዛ ውጪ አያና የሆነች ሶስት ማዕዘን ካርታ አንጠልጥሎ ሲመጣ እንደደግፈው የግድ ኦሮሞ መሆን መባል አይጠበቅብኝም። ወይም ደግሞ somebody የራሱን ካርታ ይዞ መጥቶ ስለሚመጣ አማራ መሆን አይጠበቅብኝም። የራሴ identity አለኝ። የራሴን identity ለማንም ለቅቤ ያልታደለ ጭንቅላት ይዞ ከሚዞር ድኩማን ግለሰብ ጋር መሬት ወርጄ የምላካበት አይደለም።
አንድ ደቂቃ አለ።
Yeah፣ ከዛ ባሻገር ግን ማንም there is no black and white ይሄ ትክክል ነው ይሄ ውሸት ነው ብሎ ሊያረጋግጠው የሚችል አካል አልመጣም እስካሁን ይሄን ማኒፌስቶ ማለት ነው። ሁሉም ከራሱ እየገፋ ነው ያለው። ነገር ግን impose ለማድረግ የሚሞክሩ ሰዎች የሚያሳየው these individuals had their own contribution ማኒፌስቶ ላይ direct እንኳን contribute ባያደርጉ የተጻፈው ነገር ላይ ከዛ ነገር የሚመጣው ትርፍ እንደ ሀገር ሀገሪቱን እየመራ ያለው መንግስት ከገባበት ቅርቃር ለመውጣት የሚያስበውን leverage ያስገኝልናል ብለው ስላሰቡ ነው ይዘውት የመጡት። ለዚህ ይሄንን በዛ ብንረዳዳ ነው የሚሻለው። ከዛ ውጪ እንደ ህፃን አንዳንዴ ራሳቸውን ትልቅ ለማድረግ ይሞክራሉ፣ እድሜያቸውን ከፍ ለማድረግ ከነጀዋርም እድሜ በላይ ነን ብለው ይናገራሉ። ግን የሚሰሩት የሰፈር የመንደር ወሬ ነው። ይሄ የዶሮ ማነቂያ ተወልዶ ያደገ ሰው ነው የሚመስለው አንዳንድ ጊዜ የሚናገረው ነገር። Thank you so much።
Okay, thank you። ከመሐመድ ቀጥሎ I think ዩናይትድ አማራ ነው።
እኔ ነኝ። አዎ።
እኔ በግል የምታደርጉት መነቋቆር በጣም ነው የሚያዝናናኝ፣ በጣም ይመቸኛል። ትርፌም እሱ ነው እና የተነቋቆረ ጎበዝ እየተረጋገጠ ነው። በፖለቲካ ቋንቋ ግን መረጋገጥ ይሄ ኦሮሞ ስለሆንኩኝ፣ አማራ ስለሆንኩኝ፣ ስልጤ ስለሆንኩኝ እንትን ጠለነ የሚባል የለም። ቻለው ወደ ነው የገባው።
በፖለቲካ ቋንቋ እያዋዛ ትረግጣለህ። በሚያስቀው እንስቃለን፣ በሚያስለቅሰው እናለቅሳለን። ይሄ ነው መበረታታት ያለበት። ብሔር ብሔረሰቦች ፈንጠረ ብላችሁ popcorn እየበላችሁ ማድመጥ ነው ከእናንተ የሚጠበቀው። እሺ ዩናይትድ አማራ 5 ደቂቃ አለው ወንድሜ።
Thank you። 5 ደቂቃ ነው እድሌ። እኔ thank you። እኔ መጀመሪያ ነው መቼም እንግዲህ ያው አስተያየት ይደረግልኛል ብዬ አስባለሁ። አመሰግናለሁ ቴዲ። የነገሩ ምንጭም ስለሆንኩ ነው። ብዙ ነገር ሰምቻለሁ። ያው የካድሬዎቹን ልተወውም፣ እነሱ ምንም ገለባ በላቸው። የዚህ ገለባ ካድሬ ጋራ ብዙ መነጋገር ያለብን አይመስለኝም። ይሄን ነገር ያመጣሁት ምንድን ነው ቴዲ፣ ይሄ ሰነድ ተብሎ ጥንሳሳው ሲጀመር ቴዲ 4 ዓመት ነው የተከታተልኩት ይሄን እና አንድ ወቅት በጣም የምቀርባቸው ሰው አሉ እዛ ውስጥ እና የሆነ ሚዲያ ልንፈጥር ነው እዚህ ውስጥ ቦርድ ውስጥ ግባ ሲሉኝ፣ አይ እኔ ሚዲያ ሰው አይደለሁም፣ ፖለቲካ ቢሆን ጥሩ ነው። አሁን የሚያስፈልገው የአማራው ትግል ከዚህ ጦርነት ከመፈጠሩ በፊትም ጀምሮ ነው። ጦርነቱ ከመጣ በኋላም የአማራው መደራጀት ስላለበት በዛ በኩል ቢሰራ የተሻለ ይሆናል በሚል እንትን አልኳቸው እና በጣም የሚመክሩ ሰው ናቸው። በኋላ አንድ ሚዲያ ጀምሮ ይሄ ከ history ጋር የተያያዘ 18 ምናምን ምናምን የሚባል እና አይን ያልገባ ብያቸው በሌለውበት የቦርዱ ውስጥ አስገቡኝ። ሰውየው ስምን አስገብቻለሁ አሉ። Okay፣ ያው ስለማከብራቸው ቆየሁ። ከዛ በኋላ የሆነ ነገር መጣ። ይሄን group ጭራው መያዝ አለብን በሚል ተሰባሰብን፣ ቆየን። ከዛ በኋላ ይሄ የአማራ ምሁራን የሚለውን በ Zoom ለ10 ወር host ያደረኩት እኔ ነበርኩ። በ Zoom ወደ 70 ምናምን የሚሆን ሰው ሲንጠባጠብ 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 ወደ 23 ብቻ ነው የቀረው። አሁን ምን ልል ፈልጌ ነው፣ ይሄንን ሀሳብ አስበው እነሱ በጣም ተጨንቀውበት ነው እንግዲህ ሰርተው final ላይ ሲደርስ መጣ። Okay፣ እዚህ ሲደርስ እኒህ ሰውዬ አሁን እኔን ሲሰድቡኝ የነበሩ አንዴ security ነው፣ አንዴ አጃቢ ነው፣ አንዴ ወዘተ ይሉኛል። ያው የፈረደብኝ ሰው ነው። ሁሌም ይበሉት ያሉትን ይበሉ። ይሄን ነገር ይዘው ሲመጡ እባኮትን ይሄ ሰነድ እንዳይወጣ በተቻለ መጠን የአማራን ሕዝብ የሚያስቡ ከሆነ፣ ስለ አማራ የሚቆረቆሩ ከሆነ አሁን ካለበት burden የአማራን ሕዝብ የበለጠ ችግር ውስጥ የሚከት ስለሆነ እንዳይወጣ አልኳቸው። ልጆች ሲጠይቋቸው ብአዴን ነው የሚሉት። በቃ ስድብ ነው የሚቀድማቸው። በጣም አስቸጋሪ ሆነ። የማስረዳት አቅምም የላቸውም። ማን እንደሆነ አላቅም። ልክ እንደዚህ ጋዜጣ ዟሪ ይህን ሰነድ ሰጥቶ እንዲያዞሩት አስደረጋቸው። በዚህ ደረጃ መናገሬ ከህዝቤ በላይ ስለማይበልጡ ነው። እውነት ለመናገር ይሄ አሁን በምርጫ ደረጃ ቢመጣ በህዝብና በድርጅት መካከል ምረጥ ቢባል ህዝብን ትመርጣለህ። በድርጅትና በግለሰብ መካከል ምረጥ ስትባል ደግሞ ድርጅትን ትመርጣለህ። ስለዚህ ከነዚህ 20 ሰዎች ውስጥ ድርጅቴንና ህዝቤን እመርጣለሁ። የአማራ ህዝብ በሐሰት ትርክት ነው መከራውን ያየው። ስለዚህ የአማራ ህዝብ ዛሬ ህዝቦችን በማይፈልጉት ነገር ሊጠራቸው፣ በዛ ላይ ሰነድ ተብሎ የትግል ሰነድ ተብሎ ተቀምጦ የአማራ ህዝብ ህዝቦችን ጠላት አድርጎ አልተነሳም። በማይፈልጉት ነገር ሊጠራቸው አይችልም። የሃይማኖቱን ነገር ተውት፣ በቃ ሰነዱን አንብቡትና ፍረዱ። የቤተ ክርስቲያን ስብከት ነው የሚመስለው የፖለቲካ ሰነድ ሳይሆን። ስለዚህ ይሄ ነገር ትክክል አይደለም ማለት ነው። አሁን ይኸው አሰራጭተው እዚህ ደረጃ አይ ምድር ላይ ተገናኝተን ምድር ላይ ያለው ሁኔታ እናውቃለን። ምድር ላይ እኔ አቋሜ ነው ቴዲ የምታውቀው የአማራ ትግል ሰነድ አያስፈልገውም ብዬ አስባለሁ። ማኒፌስቶ አያስፈልገውም ብዬ ነው የማምነው። የትግል ሰነድ ነው የሚያስፈልገው። በቂ የሆነ ነገር አለው። ማኒፌስቶ ወያኔ የደገመው ልንደግም አንችልም። ይህን ስርዓት ብናስወግደውም እንኳን እኛ በረሃ ጽፈን መተን ነገ መተዳደሪያችን ነው ልንል ለኢትዮጵያ አንችልም ዳግም። ስለዚህ ኢትዮጵያኖች ቁጭ ብለው ተመካክረው የሚበጃቸውን ይሰራሉ ብለን ነው የምናምነው። ስርዓቱን ለማስወገድ ብቻ ነው የምታገለው። ይህን ስርዓት ለማስወገድ ደግሞ ራስን articulate አድርገህ በቂ የሆነ ቁመና አለን፣ እሱም ማድረግ እንችላለን። ህዝባችን mobilize አድርገን ነው። ስለዚህ ለምርጫ የሚቀርብ ድርጅት ይመስል ፓርቲ ይመስል የትምህርት ፖሊሲ ዛሬ ጽፎ ሊመጣ የአማራ ትግል አይገደድም። ስለዚህ የጻፋችሁት ቅድም አንተ correct አድርገህ ነው ዘግንኖህ፣ okay correct አድርገን ያነበብከው። እኔ ግን ቢሆን እነዚህ ሰዎች ማጋለጥ ስላለብኝ በጥሬው እናገራለሁ። ህዝባችንን በዚህ ደረጃ በማይፈልገው ሊጠራ አይገባም። በዛ ላይ ደግሞ የአማራ የትግል ሰነድ ተብሎ ሊቀመጥ መግለጫ ቢሆን እኮ ታስተካክለዋለህ። Okay፣ የቃል ስህተት ነው ወዘተ ወዘተ ብለህ በሌላ መግለጫ ይቀየራል ትላለህ። የትግል ሰነድ ግን አንተ ቅድም እንዳልከው ይኸው ዛሬ ወያኔ ደደቢት የጻፈው እስከ ዛሬ ድረስ ይነሳል እኮ። ለዚህ ነው ሆን ብለው ነው። ደግሞ ምን አሉ መሰለህ ራሳቸው explain ሲያደርጉ የዛሬ 2 ዓመት አገር ቤት ገብተን አሉ በእያንዳንዱ የመንግስት ቢሮ እያንኳኳሁ እኔ ራሴ ይላሉ። ባህር ዳር ገብተው ባለስልጣኖችን አነጋግረው መኪና ተመድቦላቸው ወደሚፈልጉት ቦታ ሁሉ ተመላልሰው ሄደው ፋኖን አቋቋም ነው ይላሉ። Can you believe that? የመንግስት ሰዎችን አነጋግረው ነው ፋኖ የሚያቋቁሙት። ለዚህ ነው የመንግስት ሰዎች ናቸው እነዚህ ሰዎች የምለው። የመንግስት ሰዎች የዛሬ 2 ዓመት ብአዴንን አናግረው በቃ ትግል መታገል አለበት፣ ልዩ ኃይሉ መጠናከር አለበት ምናምን ብለው ብአዴን ፈቅዶ ነው የተቋቋመው። ስለዚህ እንደዚህ አይነት ቀልደኞች ናቸው። ቴዲ፣ አንድ ነገር ልበል። እነዚህ ምሁራኖች ወደ 20 ሰዎች ናቸው አሁን ያሉት፣ ስም ዝርዝራቸው ካስፈለገ okay፣ አሳነስክኝ። ወደ 20 ሰዎች ናቸው እንግዲህ በዚህ ሰነድ ውስጥ ስማቸው የተጻፉ ምናምን። አመጣጣቸውን ሁሉ ብታየው አንድም ለአማራም ለኢትዮጵያም የሚበጅ ነገር ያልሰሩ ሰዎች ናቸው። ከኢህአፓ ጀምሮ እስካሁን ድረስ ያሉት። የሚያሳዝነው ነገር እዚህ ዲሲ አካባቢ የሚኖሩ፣ ሌላ አካባቢ የሚኖሩ ሰዎች ያውቁታል። ቤተክርስቲያኖች አሉ ሁለት፣ ማርያም church እና ገብርኤል ተብሎ። ማርያም ውስጥ ያሉ ሰዎች የኢህአፓ ሰዎች ናቸው። ገብርኤል ውስጥ ያሉ ሰዎች የደርግ ሰዎች ናቸው። ያ ፍላጎታቸው፣ የስልጣን ጥማታቸው፣ ያ የመምራት ፍላጎታቸው ሲከሽፍባቸው ቤተክርስቲያን ውስጥ ሄደው ምዕመናን ይመራሉ። የሚገርማቸው የመዝገብ ቤት ኃላፊ ነው ፕሮፌሰሩ፣ የሰበካ ጉባኤ ኃላፊ ነው ፕሮፌሰር ነኝ ዶክተር ነኝ የሚለው። ይሄ የከሸፈ ትውልድ ነው ዛሬ ሰነድ ብሎ ለአማራ ትግል ህዝብን ከህዝብ የሚያጋጭ ጽፎልን የመጣው። ምንም መፈየድ የማይችል የደከመ ያረጀ፣ በዚህ ቃል መናገር የሚከብድ ነው። Because የአማራ ህዝብ በምንም ታምር ከህዝቦች ላይ ጥላቻ የለበትም። ፋኖ በዚህ ደረጃ አንድም ቀን ህዝብን እንደ ህዝብ ፈርጆ ተናግሮ ሰምታችሁት አታውቁትም። አንድ ተራ ታጋይ ፋኖ የትኛውንም ህዝብ እንደ ህዝብ ፈርጆ አያውቅም። አሁን እኛ ውጥንቅጥ ውስጥ የገባ ነው ብሔርተኛ እንሁን ይሄ Ethiopianist የሚባለው ነገር እያልን የምንተሻሸው ፋኖ እኮ በጥንቃቄ ነው። ኢትዮጵያን እንኳን አልፈልግም ወይም እንደሚለው ሌሎች አክቲቪስቶች አይደለም እየሰራ ያለው። ስለዚህ ይህን የከሸፈ ትውልድ ሁሉ እንዲረዳልን እንፈልጋለን። የአማራ ህዝብ ትግል አይደለም፣ ትግሉ ፈጽሞ አያውቀውም ይህን ሰነድ። Thank you።
እኔ በተቻለ መጠን እኔ ያመረረ ትውልድ ነው መፍጠር የምፈልገው። ቅድም ስናገር በሰላማዊ መንገድ ከኢትዮጵያ ፖለቲካ ውስጥ ማትወጡ ከሆነ ኃጢአቱን እንወስዳለን። በገባችሁበት ገብተን መግደል እንጀምራለን። ማትሞቱ ከሆነ ወይ ትሞታለህ ወይ አርፈህ ትቀመጣለህ። ቤተክርስቲያን ትገባለህ፣ ማህበራዊ ጉዳይ ላይ ትገባለህ፣ ፖለቲካ ውስጥ ትገባለህ። ኖራችኋል፣ ባያንስ እድሜያችሁ ኖራችኋል። Just ልቀቁልን ነው እያለን ያለ ነው እኮ እኛ። የሆነ እኮ ከሚያሻግረን መፍትሄ የሚሰጠን የሚያስታርቀን እንደው ልጆቻችን እባካችሁ እኛ አጥፍተናል እንኳን ብላችሁ እንኳን ምትመክሩን እንኳን ቢሆን okay፣ ካልሆነ የገባችሁበት ገብተን ቤት ውስጥ ገብተን እናንተን መቅጨት እንጀምራለን፣ መግደል እንጀምራለን። በእናንተ ምክንያት እኛ ሀገር ማጣት አንፈልግም። አንዳንዱ ቀይ ኮከብ ዘመቻ ላይ እኮ የተዋጋ እኮ ነው። እግዚአብሔር ምስክሬ ነው። የአንዳንዱን ታሪክ ስታነቡ ቀይ ኮከብ ዘመቻ ላይ ከሻዕቢያ ጋር ተመሳጥሮ የደርግ ወታደርን አመራር ሆኖ ሲያስበሉ የነበሩ ሰዎች እንደገና ዛሬ እንደ እባብ ቆዳ ቀይረው እንደገና በእኛ ትውልድ ይቀልዳሉ። እኔ የሚያሳዝነኝ እሱ አይደለም፣ እግዚአብሔር ምስክሬ ነው። እኔ በጣም በጣም የሚያቃጥለኝ እንደገና የነሱ የልጅ ልጅ ልጅ የምንሆን ልጅ ሰዎች እነዚህን ሰዎች መስማታችን ነው። ከነዚህ ሰዎች ትክክለኛ መንገድ የእኛ ስህተት ይሻላል። እኛ እዚህ በራሳችን የራሳችን በአዲስ ፍልስፍና ብንሄድ ይሻላል። እና እባካችሁ ለመጨረሻ ጊዜ ልንገራችሁ፣ ትላልቅ ሰዎች ናችሁ፣ ልጆች አላችሁ፣ በጣም ነው የምናከብራችሁ። ግን አንዴ ዘወር በሉ፣ በቃ ቢያንስ ከፖለቲካው ቢያንስ ዘወር በሉ። ዛሬ ቤተክርስቲያን የሚታመሰው በእናንተ ነው። የተናገረው ነገር እውነቱ ነው። ምንድነው የበደላ የህዝብ የበደላችሁ ምንድን ነው? ስለዚህ እንደው በተቻለ መጠን ልጆችም ካሏችሁ ባካችሁ አባዬ እረፍ፣ ሀሳብ አትስጥ ምናምን ብላችሁ እንደው ምከሯቸው ለማለት ያህል ነው። እናንተም ደግሞ እኛ ወጣቶች ቢያንስ ማሰብ ያለብን ነገር at the end of the day end goal ኣችን ምንድን ነው?
ቢያንስ እኛ እንኳን እናልፋለን። ከዚህ በኋላ እንዴት ያለ ሀገር እናስረክብ ነው? የፖለቲካ መጫወቻ ሜዳው እንዴት እናስምር ነው። እንደዛ ካልሆነ እኚህ ሰዎች እየሞቱ ይዘውን እየጠፉ ነው ያሉት እና ቢያንስ መስተካከል አለበት። በጣም ከትልቅ ይቅርታ ጋር ነው የምናገረው። ይቅርታ ጋር ግን ምንም አማራጭ ስለሌለን ማለት ነው። አማራጭ የለንም። ኦሮሞና አማራን ታስታርቃለህ የምትባል ሽማግሌ በኦሮሞና በአማራ መካከል መርዝ የምትዘራ ከሆነ አንተ መገደል ነው ያለብህ። ምንድነው ጥያቄ ያለው? በአንተ ምክንያት ሚሊዮኖች ማለቅ የለባቸውም። ይሄ ቆፍጣና መሆን አለብህ my friend፣ serious መሆን አለብህ። በሀገራዊ ጉዳይ ላይ ማንም አይደራደርም። እንደዛ ነው መታወቅ ያለበት ለማለት ያህል ነው። ሁላችሁም አውርታችኋል። Okay፣ የመጨረሻ ዙር 5 5 ደቂቃ ልስጣችሁና እስካሁን በተነሱ ሀሳቦች ላይ የምትሄዱባቸው ካሉ ምን ታዘባችሁ? አሁን መፍትሄውስ ምንድን ነው? ይሄ ነገር እንዴት ነው የሚስተካከለው? መጨረሻ ላይ የዚህ ገፈት ቀማሽ የሚሆነው መከረኛው ህዝብ ነው። ነጋዴ ተጠቃሚ ይሆናል። እዚህ ጋር ይሄ የሚነግድና ሸቃላ እዚህ ጋር የሚጠቀም ሊኖር ይችላል። ትክክለኛ ግን ለማህበረሰባቸው የሚቆረቆሩ ሰዎች ግድ ይላቸዋል እና እዚህ የእኛን አይወክልም እኛ የለንበትም ሲሉ ለማህበረሰባቸው ግድ ስላላቸው ነው። እና okay፣ አጠቃላይ ምንድን ነው የመፍትሄ ሀሳቦቻችሁ ወይም ደግሞ የምትሉትን ነገር በ5 በ5 ደቂቃ ሀሳቦቻችሁን እየሰጣችሁ ለሚቀጥለው ጊዜ ደግሞ በሌላ አጀንዳ ቀጠሮ ይዘን እንሰነባበታለን። ከ I think እንዳቀማመጡ ከሆነ የአማራ ስትሮንግ አይደለ? አማራ ስትሮንግ።
No።
አያና።
ከይርታቸው ነበር፣ የለም ለካ እኔ ጋር ነው።
ይርታቸው ሄደ እንዴ? ኦ፣ ይርታቸው መጥቷል።
ይርታቸው ከወጣ okay፣ ይርታቸው ከዛ እኔ ነኝ።
እንዴ no ይርታቸው no party። አቶ ይርታቸውማ ማን ነው? እንዴት ይወርዳል? ኔትወርክ ነው ያለው።
ደጋሽ በሌለበት ነው ቀጥል እንግዲህ።
አይ፣ አስወጥቶኝ ስለነበር ነው እና አሁን ከነ ማስረጃዬ አሳያችኋለሁ። ስለዚህ ሌላ ሰው ይቀጥልና ፎቶግራፍ እስከማወጣ ድረስ የሚቃጁትን እዚህ ከአንተ ምስክርነት እንዲያዩ እናደርጋለን እና እኔ ያላደረኩትን በውሸት አድርጌያለሁ አልልም። እነ ዶክተር ይልቃል ብቻ አሳይቶ ሳይሆን በተግባር ያለውን ሁኔታ አሳያቸዋለሁ በፎቶግራፍ የተደገፈ። ሌላ ሰው ይናገር እስከዛ ድረስ።
እሺ፣ ምናልባት አንተ የምታሳየው የምትናገረው ንግግር ወሳኝ ሊሆን ስለሚችል በቂ ደቂቃ ልስጥ። ምክንያቱም ሌሎቹ ማየት የሚፈልጉት ነገር ሊሆን ስለሚችል ወይም ቀድሞ ተናግሮ መሄድ የሚፈልግ ካለ እድሉን እሰጣችኋለሁ። አቶ ይርታቸው የሚያሳየውን ማስረጃ ጠብቄ በዛ ላይ ሄድበታለሁ ካላችሁም ትንሽ
አዎ፣ እኔም የሚቀድም ካለ ይቅደም። እኔ ከዛ በኋላ እናገር።
Okay፣ ቀድሞ መናገር የሚፈልግ ሰው ካለ ተናግሮ ቁጭ ማለት ይችላል።
እኔ ልናገር።
እሺ፣ አፍሪካ ዩናይትድ ጉዳይ አጀንዳውን ሰምተሃል አይደል?
አዎ።
እሺ ተናገር።
የጉዳዩ በተለያዩ ሲናገሩ የነበሩትን ጽፈው ከመምጣት ውጪ ምንም አሁን ማንነታቸው እየተጋለጠ ስላለ የአማራ ክልል ሕዝብም ጥሩምባ ነፍቶ ይሄ ዝቃጭ እኛን አይወክልም ብለው ትግል የጀመሩበት ጊዜ ነው ያለው። ስለዚህ ሰነዱ የጽንፈኛው መሆኑ ግልጽ ነው። ስንናገር ነበረ ከዚህም በፊት። አንደኛው ገና ሲጀምሩ ጋላ ብለው ተሰባስበው ነው የጀመሩት፣ አሜሪካ ውስጥ ማለት ነው፣ እናውቃለን። ስለዚህ እነዚህ ግሩፖች የህዝብ ጠላት፣ የብሔር ብሔረሰቦች ጠላት መሆናቸው ይታወቃል። ትልቁም ብሔር ኦሮሞን የኦሮሙማ መንግስት ብለን ብልጽግና ይሄን ስለ ብሔር ብሔረሰቦችን አሰባስቦ በአንድነት ህብረ ብሔራዊ ወንድማማችነት ይዞ ስለመጣ ይሄን እናፍርስ ብለው የብሔር ብሔረሰቦች ጥላቻ በየ platform ኡ የምንሰማው ነው እኮ፣ ምንም አዲስ ነገር የለም። ገና ሲጀምሩ የጋላ ደንገጡር አንሆንም ብሎ አንድ የፋኖ መሪ ነኝ የሚል የጀመረበት በ24 ሰዓት አዲስ አበባ የምኒልክ ቤተ መንግስት እንቆጣጠራለን ብለው የጀመሩበት ሁኔታ ነው ያለው።
ሃይማኖት ጋር ምናምን ይላል። ዘመነ አምስት መስቀል አንጠልጥሎ የሚጓዘው ለፖለቲካ ነው እንዴ? ሰነዱ እኮ በግልጽ ማኒፌስቶ ማንነታቸውን በግልጽ ነው የገለጸው።
አንዴ እሱ እዛ ጋር
ስለዚህ በይፋ
ቆይ ቆይ፣ ሃይማኖት ውስጥ አትግባ። ከፈለገ አምስት አይደለም 10 መስቀል አንጠልጥሎ መዞር ይችላል። ግን ከወጣበት ወይም መስቀልን እንደ ክርስትና እምነት ምልክት አድርገው ለሚቆጥሩ ሰዎች የእነሱ ውክልና ያላቸው ሊያስመስል ስለሚችል ተው መስቀሉ የሃይማኖት ውክልና የለውም ያደረገው።
አዎ፣ የሰነዱ የሃይማኖት ሰበካ ይመስላል የሚል ሲነሳ ስለነበረ ነው ያነሳሁት። ስለዚህ ግልጽ ነው ማለት ነው። ሌላው የጥላቻና የጥፋት ኮሚሳርና ካድሬዎች የመንግስትን መደገፍ የመንግስት ካድሬ ብሎ የመናገርም ሞራል የላቸውም በመሰረቱ ማለት ነው። ምን ማለት ነው? ለምሳሌ ሳሚ የሚባለው አሁን እዚህ አማራ ዩናይትድ ነኝ ብሎ የሚጋጋጠው የጥፋት የወያኔ ኮሚሳር የነበረ ነው። የሻቢያ ገረድ ሁኖ ሲዋጋ የነበረ ነው። ስለዚህ እነዚህ ምንም አዲስ ነገር ይዘው አይመጡም። የብሔር ብሔረሰቦች ጥላቻ half caste ነው ብለው ነው እኮ የአማራ ክልል የብልጽግና ፓርቲ ኃላፊ የገደሉ። ጥላቻቸው ጫፍ የወጣ ይሄ የአማራን ሕዝብ አይወክልም። ሰነዱ የጽንፈኛው ማኒፌስቶ ግልጽ ይሄ እንደነበረ ነው። አሁን ደግሞ እዚህ የተገላብጦሽ ይሄ እንደዚህ ነው ምናምን ነው የጻፈው ይላሉ። በየቀኑ አንድ አክላውን ወጣ እንጂ ሲል የነበረው እኮ እዚህ ላይ ማኒፌስቶ ላይ ቁጭ ብሏል እኮ አክላ ሲናገር የነበረው እያንዳንዱ ነገር የት ነው የምን ኮንቬንሽን ነው ምናምን ብለው የጀመሩት ንግግር የሰማ ማኒፌስቶ እኮ እሱ ነው። ምንም አዲስ ነገር የለም። ጋላ ብለው ነው የጀመሩ። ልደቱ ራሱ መጠቀስ የለበትም ስላልነበረም እንዴ? ስለዚህ አሁን የሚጋጋጡት ተጋልጠዋል። የአማራ ሕዝብ ጥሩምባ ነፍቶ ይሄ ዘራፊ ቀጣፊ በእኛ ስም መነገድ አይችልም ብለው ሲያባርረው የወያኔና የሻቢያ ተላላኪ ሆኖ ቁጭ አለ። አሁን ማለት ነው። ድሮም ነበረ። ሳሚ አሁን የሻቢያ ተላላኪ ነበረ። ምንም ግልጽ ነው። የወያኔ ተላላኪ ነበር። ሻንጣ ጎታች ነበረ። ለሆዱ እየተሰደደ ዛሬ እኛን በአገር ውስጥ ለህዝብ ብልጽግና፣ ለህዝቦች አንድነትና ወንድማማችነት የቆምነውን እኛን የመተቸት ሞራልም የለውም ነው። ምንም ሞራል የለው። ለሆዱ ብሎ ነው የተሰደደ እኮ። አይታገልም ወንድ ከሆነ እዚህ ገብቶ። ስለዚህ ህዝባዊ base ም የላቸውም።
አንዴ ቃል
አዎ፣ ማንነታቸው እየተጋለጠ ራቁታቸውን እየቀሩ ነው። በኦሮሞ ህዝብ በአማራ ህዝብ በማጋጨት እንጀራቸውን የሚጋግሩበት ዘመን አብቅቷል። ድሮ ምል ነበር እኔ እነዚህ ጸጉር ቀጥለው የመጣ አንድ በአንድፈው ጊዜ የሆነች ሴት ገብታ ስንነግር ነበርና እነዚህ የጃጁ የፈጁ ያፈጁ በእኛ የኢትዮጵያ እርግማን የሆኑት ቅድም አንተም ስትል የነበርከው አዲስ ሀሳብ ስለ ዲሞክራሲ ጽንሰ ሀሳብ የሌላቸው፣ ስለ ህዝቦች አብሮነት የሌላቸው የፊውዳል ቅሪቶች ከኢትዮጵያ ፖለቲካ መወገድ አለባቸው። የሚሰራውን እኮ ቀጥቃጭ አፈርገፊ ምናምን ሲሉ የኖሩ ናቸው። ምንድን ነው እነዚህ አዲስ እኮ ለኢትዮጵያ ወጣቶች እኮ ይዞ የሚመጡ ነገር የለም። ዛሬ የኦሮሞ ወጣት የአማራ ወጣት አንድ ላይ ነው የሚሰራው፣ በወንድማማችነት ነው የሚሰራው። ሰነዱ ግን ማንነታቸውን በግልጽ ያጋለጠ ነው። ከዚህ በኋላ በይፋ ወጥተዋል። ሰነዱም ጥሩ ሰነድ ነው። ከዚህ የመታገያ አጀንዳ ይሆነናል ማለት ነው። የአማራ ህዝብም አሁን በሰላማዊ ሰልፍ አንፈልጋችሁም፣ እናንተ መሽገሮች ናችሁ ብሎ በይፋ ገልጿል። ስለዚህ ይሄ መቀጠል አለበት። ይሄን ለመናገር ነው የመጣሁት። Thank you። ሌላው መጨረሻ ላይ ሀሳቤን ስቋጭ
በቃ
እሺ።
Mute አድርገህ በነገር የወጋው ሰው ካለ ሂስን ትወጣለህ ወይም ትችቱን ታደምጣለህ።
Okay.
እሺ ይርታቸው የሆነ ነገር እያሳየኝ ነበር።
እና
በነገር ላይ የሆነውን ነገር መናገር ከፈለግ ትንሽ አንድ 2 ደቂቃ ጨምሬ 7 ደቂቃ ስጣለሁ። እስኪ አስረዳ።
Okay, thank you። ዝም ብዬ መዋሽ ሳይሆን በተግባር ሄጄ የአብይ አህመድ አካሄዱ አውቄ ተረድቼ 1 ሚሊዮን ግቡ ሲባል ከዛ በፊት
እሺ አካሄድ፣ እሺ አካሄድ።
ያሳዩትን ያወቅን መስሏቸው እንዳይሆን አቶ ይርታቸው እሱ እየተናገረ
አይቷል፣ አይቷል። አንተ አላየህም?
አላየንም። ቅድም ያሳዩትን
ምንም እያየን አልነበረም። ለዛ ብዬ ነው።
እኮ እያሳየው ነበር።
No, United Africa United እያወራ ስለነበር አሁን አሳዩን እስኪ ምንድን ናቸው?
Okay፣ እነሱ እኮ ማየት አይችሉ። Okay, hold on.
እኔ በትልቅ አደርጋለሁ፣ ችግር የለውም።
አርገው። ብዙ ስላሳየው ስላሳለፍኩት ይህ እንግዲህ ታውቀዋለህ ማን እንደሆነ።
አይታይም።
ታዲያ system ኡ አያሳይማ ይሆናል።
ምንድን ነው? ፍሪጅ ነው?
No, ይሄ ነው የማሳየህ። ሻለቃ መሳፍንት አርበኛ የሚባለው ይህ ነው።
እሺ።
እኔ ከሱ ያለው ማለት ነው። ከዛ ሌሎቹ ደግሞ ይኸውልህ እንዴት አድርጎ ከዛ ሂዶ እንደዚህ ዋሽቶ ምናምን የሚለው ቅዠት የማላሳየው እንትኑ picture ኦች አሉ። የሚያሳየው ነው ማሳየት ያለብኝ በረሃ ያሉትን። እነዚህ በውሸት የአማራን ገንዘብ እየዘረፉ እኛን የምንሰራውን ስራ እነሱን በማጠልሸት በመከፋፈል የሚያደርጉት ስራ መጋለጥ አለባቸው ስንል ይህ ደግሞ የአርበኝነቱን ካባ የተሸለምኩት ነው።
ቴዲ።
እሺ።
I think አቶ ይርታቸው የ private information ኑን ማሳየት fair አይመስለኝም።
Private አይደለም፣ private አይደለም።
ቆይ ቆይ ቆይ፣ እንደገና የትግል ሜዳ ያሉ ሰዎችንም ያለ ፍላጎታቸው እዚህ አምጥቶ ማሳየቱ እኛ እያወራን ያለ ነው ስለ አጀንዳው ነውና ወደዛ ቢመለስ።
አይ፣ እውነት መሆኑን እንድታውቁ ነው እንጂ ምን
አውቀናል፣ አምነናል። እሱን እኮ የካደ የለም። መሬት ላይ ግንኙነት እንዳለ የካደ የለም።
ትክክል ነው። እርስዎ በረሃ እንደሄዱ እኮ እዛ ጎንደር ገብተው እንዳገኙ ሁሉ እናውቃለን።
በቃ አሁን ምን አለ መሰል ቅድም
በቃ አሳምነዋቸዋል።
ወደ ጉዳዩ ሂዱ፣ ወደ ጉዳዩ ሂዱ።
አሁን ምን አለ መሰለህ እነ አኪላ ቅድም የነ አዳነች አቤቤ እና የነ ይልቃል ተሻገር አገኘሁ ነበር፣ ላቀውም ነበር፣ ሌሎች ነበሩ። ስለዚህ ለማስረጃ ነው የተነሳሁት እንጂ ይልቃል ብቻ ሁለት ቦታ ስላገኘሁት በሀከር በነበረው 20,000 የአማራ ልዩ ኃይሉ ትጥቅ እንትን ሲሸለም አሜን ሲመረቅ እዛ በአካል ሄጄ ተገኝቻለሁ። ሌላው እነዚህ አመራሮች የነበሩ ትክክል እንዳልሆነ የአማራ ሕዝብ አሳልፋችሁ አትስጡት፣ ትጥቅም መፍታት የለበትም የአማራ ልዩ ኃይል።
ቅደም ተከተሉ እንዴ ነው? ከእነ አዳነች አቤቤ ጋር የተገናኘው በምን ምክንያት ነው?
በቃ በአንድ ወር ሂጄ እኮ ነው የሁሉ ስራ ሰርቼ የመጣው። አንድ ወር ከ2 ሳምንት ነው።
ከታጣቂዎች ጋር፣ ከመንግስት ሰዎች ጋር?
ስማ፣ ወያኔ ነበር እኮ ጠላት በዛ ሰዓት እኮ ወያኔ ነበር focus።
የመጀመሪያ ጦርነት ላይ።
አዎ። ስለዚህ በዛ በጦርነቱ ሰዓት ወያኔ ስለተመታ 1 ሚሊዮን ግቡ ስላለ አብይን የገባው እንጂ አብይን ወያኔ እኮ አሸባሪ ብሎኝ እኔ መግባት አልችልም ነበር።
ከአዳነች ጋር በምን ተገናኙ? የተገናኙበት moment እንደ አጋጣሚ ነው ወይስ?
No፣ ጥምቀት ነበር።
ለጥምቀት መታ። Okay።
አዎ፣ አሁን ለጥምቀት መጣ። እኔ ብቻ አይደለም ሄደው ብዙ በረሃ የነበሩ ፋኖዎችም አሉ፣ ታጣቂዎች አሉ እኔ ጋር የሚሄዱ። የትግሌ ከዛ በፊት የአማራን ወልቃይት ጠገዴ ትግል ስሰራው የነበረ እዛ በአካል የማውቃቸው አብሬም የሰራኋቸው ሰዎች አብረን ስንሄድ እንደ ትልቅ ነው። ከባህር ዳርም ከሌሎች የትም ቦታም እንትን ጀነራል ተፈራ ማሞ ነበር የተቀበለ ባህር ዳር ራሱ ሲሄድም ተነጋግረን እዚህ ሁኜ ደውዬ ካልሆነ አብይን የማደርገው የሚያውቁ ሰዎች ነበሩ እና ስለሚያሰጋህ ወደ ቀጥታ ወደ ባህር ዳር ና ያሉ። ከዛ ወደ ባህር ዳር ሄድኩኝ። ጀነራል ተፈራ ማሞ ስራ አልነበረውም። እኔ ሳቀው ከስራ አግለውት ስለነበር ከዛ ወደ
Okay፣ እሱኛው እሺ፣ ግልጽ ነው።
ቴዲ፣ አካሄድ አለኝ ከጉዳዩ ጋር ቀጥተኛ የሆነ ነገር ቢናገር አይሻልም?
Okay፣ ገብቶኛል። ወደዛ ልመጣ ነው። አሁን ይርታቸው ከታጋዮች ጋርም ከትግል ጋር ምንም አይነት ግንኙነት የለውም፣ እንዲሁ ዝም ብሎ ነው ያለው ምናምን የሚል ዘለፋ ስለተነሳ እኔ ከታጋዮች ጋር የምተዋወቅ ሰው ነኝ የሚል እሱ ነጥብ ለማሳየት ነው።
አዎ፣ በዛ ነው ለዚህ ያሳየሁት መረጃው።
አሁን እሱን እንዝለልና okay፣ አሁን ወደ ማኒፌስቶ ሲጻፍ ያንተ ድርሻ ምን ነበር?
እንግዲህ ያ ሁላችን ተወያይተን የሰራነው ስራ ነው። ስለዚህ መሬት ያሉትንም ሆነ ሌላም ሆነ መሬት ያሉትን በአብዛኛው ኢንተርኔት የለም ታውቁታላችሁ። በኢሜል ተልኮ ሊደርሳቸው አይችልም። ሁሉን ማንበብ አይችሉም። የደረሳቸው ሰዎች አሉ፣ ደርሷቸዋል። ስለዚህ የአማራ መታገል ይሄ ደግሞ አምነ ነው ሳሚ የሚባለው የአማራ ታጋይ ስላለ እንጂ በአደባባይ ለህዝቡ የተበተነ አልነበረም። ገና መታረም ታርሞ የሚስተካከል ነበረው። ሳይስተካከል እሱ ላክልኝ ምናምን ብላለኝ አማራ አማራ ስለሚል ስሰጠው ለህዝብ ለጠላት አሳልፎ ሰጠን። ባንዳ ስለሆነ ምንም ከድሮ ያደረገውን አሁን ቀጥሎ ሌላ ባንዳነት ነው የሰራው። አንደኛ ይህ ገና እንትኑ ያልተገለጸ በደንብ ለህዝብ ያልተበተነ አስቀድሞ አወጣው። የብአዴን ሰው መሆኑን አሁን ግልጽ ሆኖ አይቼዋለሁ። በየሩሙ እየገባ የዚህን አጀንዳ አስተላልፎታል። እኔ ውስጡን አላሳየኋችሁም።
እንዴት ሊደርሰው ቻለ እሱ?
ላክልኝ አለኝ፣ አመንኩት። አማራ ነው ብዬ አመንኩትና አማራ አማራ ስለሚል ከአንተ ጋር የሚገባል ከየትም ቦታ አማራ ስለሚዘምር ሌላም ደግሞ ሌላ
አካሄድ እሰጣለሁ። ይርታቸው። እሺ፣ ምንድነው አካሄዱ?
አንደኛ እኔ ስጡኝ ብዬ አልጠየኳቸው፣ ራሳቸው ናቸው እየዞሩ ሲያስተዋውቁ የነበሩት። አንቱ ልበላቸው እንደሆነ
አስተዋወኩት እንጂ።
እኔ እርሷ ቢሰጡኝም ባይሰጡኝም እዛ ውስጥ ሴል ስላለኝ አግኝቼዋለሁ፣ አውቀዋለሁ።
ገብቶኛል።
ኢሜል ልከህልኝ ቆይ ቆይ ቆይ
ያላሉትን ነገር አይበሉም።
አንዴ አሁን ለምሳሌ
አንደኛ ይኸውልህ ምድር ላይ ላሉ ሰዎች ደርሰዋል ይላሉ። አሁን ደግሞ አልተሰራጨም ይላሉ። አስቡልኝ። እሱን
አይደለም፣ የደረሳቸው ሰዎች አሉ፣ ያልደረሳቸው አሉ።
ስለዚህ አልተሰራጨም ለምን ትላለህ?
No.
እኔ ላስተካክለው፣ እኔ ላስተካክለው፣
ለአማራ ብቻ ነው እንጂ።
አንዴ እኔ ላስተካክለው። ምንም እኮ ይሄ ሚስጥር እኮ አይደለም። እዚህ ጋር ለውይይት የቀረበ ይላል። አሁን ለውይይት የቀረበ ሲባል ለተመረጡ ሰዎች ነው ለውይይት የቀረበው ወይስ
በፋኖ ደጋፊዎች ነበር?
ስለዚህ ለህዝቡ ማለት ነው።
No፣ የፋኖ አባል የሆነ ታርሞ ከዛ በኋላ ለህዝብ ግልጽ ሊደረግ ነበር።
ስለዚህ አሁን ለዚህ ጋር ለዩናይትድ አማራ ስላመንኩት ለሱ ሰጥቶት ምናምን የምትለው ነገር የለም። ለውይይት ካቀረባችሁት ማንም ሰው ሊያገኘው ይችላል ማለት ነው።
No, እሱ ስለጠየቀ እንጂ ማንም ያገኘው የለም።
ታዲያ እንዴት ነው የምትወያዩት ከህዝቡ ጋር ከደጋፊዎች?
No፣ ሌላዎቹማ ስልክ አለን እኮ፣ በሌላ form እንገናኛለን። ሌሎቹ የምንተዋወቁ ሰዎች ተደራጅተን የምንሰራው። ከዚህም ሲሄድ ተደራጅተን ሄድ ነው። ስመለስም ተደራጅተን ብዙ ስራ ሰርተናል።
የምትወያዩት እነዚህ ሰዎች የተመረጡ ሰዎች ጋር ነው የምትወያዩት?
ድጋፍ እናደርጋለን። ራሱ ብዙ ነገር ድጋፍ እናደርጋለን። አገር ቤት ለሌላ ሳይሆን ብዙ አቅም ያለው ማህበረሰብ ስለሆነ ያለው እኛ ጋር ያለው አቅም ያላቸው ሰዎች ናቸው። ስለዚህ
እኔ ለማለት የፈለግኩት ዩናይትድ አማራ ምንም ብዙ መመራመር አይጠበቅበትም ይሄን document ለማግኘት። ምክንያቱም አንደኛ hard copy
አንደኛ ለአማራ ታጋይ ቢሆን ኑሮ መናገር አልነበረበትም። አሳልፎም ለጠላት አሳልፎ ማሳየት ጠላት
ቴዲ፣ አንድ የአካሄድ እንትን አለኝ። ጋሽ ይርታቸው የሕክምና ሙሉ ሊያስፈልጋቸው ይችላል። የአእምሯቸው ጉዳይ ይሄን ነገር handle የማድረግ ነገርም አሁን ሳይ እንትን አይደለም። ስለዚህ በዚህ በለጠ ባናስጨንቃቸው ጥሩ ነው።
እሱን ይሄ እንትን አለው።
አካሄድ የሆነ ስልክ አለ። ያው አሁን ጋሽ ይርታቸው የተናገሩ ያሉት ምንድን ነው? ይሄን መረጃ እንዴት እንደወጣ በምን መልኩ እንደወጣ የተናገሩ ነው ያሉት። አሁን መረጃው መውጣቱን በተመለከተ ሲናገሩ ቅድም የ constituency ጥያቄ ነበር ሲነሳባቸው የነበረው። ይሄን አያደርግም እሱ እንደዚህ ነው እንደዚህ ነው ሲባል የነበረው። አሁን ግን ይሄንን document እኛ ከራሳቸው circle ውስጥ ሆነው እንዳዘጋጁት፣ ይሄን ሲያዘጋጁ ደግሞ መሬት ላይ ወርደው SWOT analysis ሰርተው የሚያስፈልገውን ነገር አምነውበት እንደሰሩ፣ ከዛም ደግሞ ለተመረጡ የፋኖን ትግል ለሚደግፉ ሰዎች አሳልፈው እንደሰጡ፣ እነዛ ደግሞ አሳልፈው እንደበተኑት ነው የተናገሩ ያሉት። ይሄን መናገራቸው
ነው እንደዚህ ያደረገው እሱ ለአማራ ታጋይ ሳይሆን ዩናይትድ አማራ ይላል፣ ግን አሳልፎ የሰጠው ለጠላት አማራ ህዝብ እሱ ነው። አንድ አማራ ቢሞት ተጠያቂ ሳሚ ነው። ለምን አማራ ስላለ ለአማራ አባል ሆኖ እንዲቀጥል እንደገና የሚያምነው ዶክተር አለ የእሱ ጓደኛ ስልኩ ልኮልኝ ጥሩ ሰው ነው፣ በአማራ ይናገራል። እንደዚህ ከ South Africa እያለ ነው እየጻፈ ማቀው። ከዛ history ው እንደዛ እንደነበረ ብዙ ነገር ስላወቅኩ አይ ለአማራ ህዝብ ነው እንግዲህ ብአዴን ውስጥ እያለ የአማራ ህዝብ አስገድሏል፣ አስጨፍጭፏል፣ ብዙ ትርክት ሰርቷል። Torture ያደረገ ከብአዴን ጋር ሆኖ ታምራት ላይኔ Bodyguard የነበረ ሰው አሁን ለህዝብ አሳልፎ ይሰጣል እንደገና
ውንጀላ ነው። ውንጀላ ነው። ይሄ ውንጀላ ነው ቴዲ።
አካሄድ
በጣም ይቅርታ።
ይሄ የማያውቀውን ነገር የሚቀባጥር ሽማግሌ ይሄ ውንጀላ ነው።
ቆይ ሳሚ፣
አንተ ለምን አሳልፈህ ሰጠኸው?
ቆይ ሳሚ፣
እኔ ያየሁት ትናንትና ነው። አንተ እዚህ ወጥተህ
ቆይ ቆይ፣ እንደዛ እኮ እኔ እናንተ እኔ እኮ
በኢሜል ነው የተላከልህ።
መቼ? ትናንት 2 ቀኑ።
አቶ ጋሽ እርታቸው አንዴ አንዴ ቆይ አንዴ ቆይ።
አካሄድ።
አዎ ቴዲ፣ ጋሽ እርታቸው በዚህ ከቀጠል ገና ብዙ ብዙ unnecessary የ private information ሁሉም ያወራል እና የዶክተሩን ስምም ሊጠራ ነበረ። I think እንደዛ አይነት ነገር ለዚህ ውይይት እኔ ይመጥናል። አሁንም ኢሜይል ኢሜይልህን ማሳየት የለብህም ጋሽ እርታቸው social media
የእሱ ኢሜል ነው ላሳየው።
አያስፈልግም። ተወው በቃ በቃ ሁሉም ነገር
አንዳንድ ማሳየት የሌለብህን ነገሮች አታሳይ።
እንደገና አሁን
ቆይ ቆይ።
ቴዲ capable ም አይደሉም handle ለማድረግ ነገሮችን፣ እዚህ ያለውን ነገር capable አይደሉም።
እንደገና ደግሞ መሬት ላይ ካሉ ፋኖዎች ጋር እንደዚህ አድርገን ረድተን ምናምን የሚለውንም እሱንም ተወው፣ እሱንም ተወው።
ቴዲ፣ ቤትህ ውስጥ አፈና ባትፈቅድ ጥሩ።
አንዴ አንዴ።
Personal information እንዳያሳዩ ግን።
ትግላችን ነው፣ ህይወታችን ነው። ይሄ ቀልድ አይደለም።
እና ጋሽ እርታቸው
ቆይ አንዴ አንዴ አንዴ። የመጀመሪያው ነገር ምንም ሚስጥር የሚባል ነገር የለም። ሚስጥር የሚለው ነገር ያለው በእናንተ ጆሮ ላይ ነው እንጂ group ላይ እነማን እንደሚገቡ ማናችሁም አታውቁም። ለምሳሌ አማርኛ የተናገረ ሁሉ አማራ ነው። ስለዚህ አምነህ ነው group ውስጥ የምታስገባው አማራ መሆኑን በምንድን ነው እርግጠኛ የምትሆነው? በምንድን ነው የምታውቀው?
እኛ ሁሉ ይተዋወቃል። ሳሚም ሌላ ሰው በደንብ የሚያውቀው ሰው ስላለ ለዛ ታማኝነት ስላለው ነው እንትን ያልኩት።
የተወሰኑ ሰዎች ናቸው እነዚህ ሰዎች፣ በእነሱ አማካኝነት ይሄ የተጻፈ ጽሁፍ ነው።
አዎ፣ እና መታረም ገና መጽደቅ ያለበት እና
ለውይይት ስታቀርቡት ለምሳሌ ከነ አማራ ስትሮንግ ጋር ነው ከተመረጡ
No, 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 no፣ እኛ የቆየንት ብዙ ማህበረሰብ አለ ድጋፍ የሚያደርግ። እንዴ ምስጢር ማወቅ የለበትም እያንዳንዱ። ብዙ ሰዎች አሉ፣ ብዙ ስራ እየሰራን ነው የቆየ ነው እኮ።
ስለዚህ ከማህበረሰቡ ጋር ነው የምትወያዩት ማለት ነው።
ቴዲ፣ explain ላድርግልህ please።
ብዙ ነገር ያደረግነው ለህዝባችን አለ።
አንድ ደቂቃ explain ላድርግልህ።
እኮ እኔ ምንድን ነው እኔ እኮ rocket science እኮ አታርጉት። በቃ ምንም ቀላል ነገር ነው እኮ። ይሄንን አሁን document ምን ያላገኘው ሰው እኮ የለም አይደል እንዴ?
እኮ በሳሚ የተነሳ እሱ ነው ያሰራጨው።
Never.
እሱም ላይሆን ይችላል፣ ማንም ላይሆን ይችላል። ግን እናንተ
Never.
ቴዲ በጣም ጋሽ እርታቸው ለእኔ ለራሱ ደውለህ ለእኔ ለራሱ ደውለህ ልላክልህ ብለኸኝ ነበር። ራስን ያሰራል።
ማነህ አንተ? የት ነው የምታውቀው?
ሲያትል ጎረቤት ነኝ፣ ረሳኸኝ ማለት ነው።
No, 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 no።
ይኸውልህ ቴዲ፣ ያደረጉትን ያደረገውን ልንገርህ ቴዲ።
አንድ አንድ
አሳይ።
ትናንትና ከትናንት ወዲያ አንዱን አማራ የሚል ልጅ ቤት ገብተው ሰነድ አለ ብለው ሲያነጋግሩ ሰማኋቸው። እዛ ልጅ ቤት
ሳሚ ወደ አንተ እመጣለሁ። ቆይ አንዴ ይሄን ብቻ እናስተካክል። አንዳንዴ እኮ ማወቅም አለባችሁ። ምንድነው የምታድበሰብሱት? አይ ሁሉ አንድ እኮ ውሃ ጠጥተን ያደገን ሰዎች ነን እኮ።
ስለፈሩ ነው።
አንድ አየር የተነፈስን እኮ። አንዳንድ ጊዜ እኮ ትግላችሁን እነማን ነው እንዲህ የመሩ ያሉት? ትግል ውስጥ እነማን ነው ያሉት? ይሄ ሁሉ መታወቅ አለበት። አድበስብስ አለባብሶ ቢያልፉ ቢያልፉ በአረም ይመለሱ ይባላል። አንዳንዶቻችሁ እኮ እነማን ነው የሚመሯችሁ? እነማን ነው የሚያዟችሁ? የምታደምጧቸው ሰዎች ማን ናቸው? አሁን አይደለም እኮ ጤናቸው ትክክል አይደለም ምናምን የምትሉት ይሄ public ላይ ያለ ነገር ነው እኮ፣ ምንም እኮ እንትን የሚል ነገር አለ። አሁን የኔ ጥያቄ አቶ ይርታቸው ይሄን ነገር ለውይይት ስታቀርቡ ለተመረጡ ሰዎች ብቻ በ WhatsApp group create አድርጋችሁ ነው ወይስ ከ community ው ጋር ነው ይሄን ፖለቲካዊ ውይይት ይሄን ማኒፌስቶ አጀንዳ አድርጋችሁ ለመመካከር የተዘጋጃችሁት?
መገናኛ Zoom አለን እንትንም አለን። ስለዚህ እንዲያውም ቆይስ እዚህ አንድ ነገር ላሰማና ከዛ በኋላ ብንወያይ።
ኧረ ቴዲ፣ I think ቢበቃ ይሻላል። ምክንያቱም
ሌላ ነገር ሁሉ ሊያወጣ ነው። Please ቴዲ፣ ይሄ እኮ ሰውዬ
ያው ማወቅ አለበት። Let him talk.
ከአማራ ህዝብ ጋር የሚያገናኘው ነገር የለም። የራሳችሁ እዛ እኮ ውክልና የለውም እኮ አይደል ብላችኋል አይደል? ስለዚህ ዝም ብለህ ማድመጥ ነው።
አዎ፣ ማይካችሁን ዝጉና ወይኔ በላቸው በል።
እንዴ ምን ነው ቸኮላችሁ? ፈራችሁ? ገና ይህ እኮ ጦርነት አይደለም፣ ውይይት ነው። አሁን እኔ ጠዋት ተነስቼ ፖርትላንድ ሂጄ 3 ሰዓት ስሰራ አርፍጄ እንደገና ፖርትላንድ ሂጄ እዛ ቆይቼ እንደገና ተመልሼ መጥቼ at least ወደ 8 ሰዓት ነድቼ ነው የተመለስኩት። አሁን ስለ እኔ ጭንቅላት አንተ ልትነግረኝ ትፈልጋለህ እና